ሥርዓተ ቤተ ክርስቲያን ቲዩብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የሥርዓተ ቤተ ክርስቲያን ቲዩብ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ስለ ንስሐ እንግዲህ ተከታታይ ትምህርቶችን ጀምረን ዛሬ ክፍል 3 ላይ ደርሰናል። ዛሬ ደግሞ የምንመለከተው የንስሐ አስፈላጊነት ምንድን ነው የሚለውን እንመለከታለን። እስከ ፍጻሜ ድረስ እንድታዳምጡና እንድትማሩ ስል በፍጹም ትሕትና እጠይቃለሁኝ። ወደ ትምህርቱ ከመግባቴ በፊት ለስርዓተ ቤተክርስቲያን ቲዩብ አዲስ የሆናችሁ ወይም ገና ዛሬ የምታዩ ከሆነ subscribe አድርጉና የደወል ምልክቷን በዛው መጫን አትርሱ። Like በማድረግ ወደ ትምህርቱ እንሂድ። መልካም ቆይታ። የንስሐ አስፈላጊነት ምንድን ነው? ሲጀመር ያለ ንስሐ ድህነት የለም። መድኃኒታችን ኢየሱስ ክርስቶስ ንስሐ ባትገቡ ሁላችሁ እንዲህ ትጠፋላችሁ በማለት ያስገነዘበው ለዚህ ነው። የሉቃስ ወንጌል ምዕራፍ 13 ከቁጥር 3 ላይ በቆርኔሌዎስ ቤት ተሰብስበው የነበሩ ሰዎችም የቅዱስ ጴጥሮስን ስብከት በሰሙ ጊዜ እንኪያስ እግዚአብሔር ለአሕዛብ ለሕይወት የሚሆን ንስሐን ሰጣቸው በማለት እምነታቸውን የገለጡት ድህነት በንስሐ መሆኑን በመረዳታቸው ይህም የእግዚአብሔር ስጦታ መሆኑን በማወቃቸው ነው። የሐዋርያት ሥራ ምዕራፍ 11 ከቁጥር 18 ላይ ማለት ነው። አንብቡትና አንዳንድ ሰዎች ጌታችን ለይቅርታና ለድነት ደሙን አፍስሶ ስጋውን ቆርሶ ነፍሱን ክሶ አድኖናልና ንስሐ ለምን እንገባለን? የክርስቶስ ደም አይበቃንምን? ይላሉ አንዳንዶች ማለት ነው። ለእነሱ ደግሞ በሚገባ መልስ እንመልስላቸው። ንስሐ የእኛን ኃጢአት ለመደምሰስ የፈሰሰልንን የክርስቶስን ደም ለይቅርታና ለኃጢአታችን መደምሰሻ ይቅር የምንባልበት እንዲሆን ያደርጋል። መዳን ለሰው ሁሉ ነው። የክርስቶስ ደምም ለሁሉም ነው። ነገር ግን ሊቀበሉትና ሕይወት ሊያገኙበት የሚችሉት ንስሐ የገቡ ብቻ ናቸው። የክርስቶስ ደም ከማንኛውም ኃጢአት ያነጻል። ከማንኛውም ኃጢአት ያነጻናል። ነገር ግን ይህን ስርዓት የምናገኘው በኃጢአቶቻችን ላይ የተናዘዝንና ንስሐ የገባን እንደሆነ ነው። ለዚህ ነው ሐዋርያው ቅዱስ ዮሐንስ በመልእክቱ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል፣ ኃጢአትን የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው በማለት የመሰከረው አንደኛ ዮሐንስ ምዕራፍ 1 ከቁጥር 7 እስከ 9 ላይ ስታነቡት ታገኙታላችሁ። ንስሐ ጥምቀትን ትቀድማለች። መጀመሪያ ላልተጠመቁ ሰዎች በንስሐ ውስጥ ይቅርታ አለና ሐዋርያው ቅዱስ ጴጥሮስ በመጀመሪያው ስብከቱ ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ያለው ለዚህ ነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 38 ላይ ቤተክርስቲያንም ጎልማሶችን ስታጠምቅ በመጀመሪያ ሃይማኖታቸውን እንዲያውቁ ካስተማረች በኋላ ንስሐ እንዲገቡ በማድረግ ነው። ንስሐ ያልገቡትን ማጥመቅ በስርዓተ ቤተክርስቲያን በፍጹም የተከለከለ ነው። ንስሐ በውስጡ ይቅርታን ብቻ ሳይሆን እምነትንም ይይዛል። ለዛም ነው በወንጌል ንስሐ ግቡ በወንጌልም እመኑ ይላልና የማርቆስ ወንጌል ምዕራፍ 1 ከቁጥር 15 ላይ ያለ ንስሐ የሆነ እምነት ማንንም አያድንም። ያለ ንስሐ የሆነ እምነት ማንንም አያድንም። ንስሐ ከቅዱስ ቁርባን በፊት ነው። ንስሐ የምንገባው ቅዱስ ቁርባን ከመቀበላችን በፊት ነው። ንስሐ ያልገባና ከኃጢአቱ ስርየትን ያላገኘና ያልነጻ ሰው ቅዱስ ቁርባንን መቀበል የለበትም በፍጹም ማለት ነው። በመጽሐፍ ቅዱሳን ሁኑ ከእኔም ጋር ወደ መስዋዕቱ ኑ፣ አንደኛ ሳሙኤል ምዕራፍ 16 ከቁጥር 5 ላይ ይህን በማለት የተጻፈውን ቃል የሚያስረዳው ወደ ተቀደሰው መስዋዕት ከመቅረብ አስቀድሞ ከኃጢአት መንጻት የሚገባ መሆኑን ነው። ቅዱሳን ሁኑ አለ፣ ከእኔም ጋር ወደ መስዋዕቱ ኑ። ታዲያ ይህ ምን ያስረዳል? ከመቅረብ አስቀድሞ ወደ እርሱ ከመሄድ አስቀድሞ ከኃጢአት መንጻት እንደሚገባ ያስተምረናል ማለት ነው። ከዚህ ጋር ሐዋርያው ቅዱስ ጳውሎስ ደግሞ ስለዚህ ሳይገባው ይህን ህብስት የበላ ወይም የጌታን ደም የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከህብስቱ ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ የጌታ ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና በማለት የተናገረው ቃል ቅዱስ ቁርባን ከንስሐ በኋላ መሆኑን የሚያስገነዝብና የሚያስረዳ ነው። ንስሐ ከሁሉም ምስጢራተ ቤተ ክርስቲያን በፊት ነው። ንስሐ ከሁሉም ምስጢራተ ቤተ ክርስቲያን በፊት ነው። ምክንያቱም ምስጢራትን ሁሉ ለመፈጸም የሚያበቃው የመንፈስ ቅዱስ ጸጋ እንዲሁም በረከት የሚገኘው በንስሐ ስለሆነ ነው። በሉቃስ ወንጌል ታሪኩ የተመዘገበው የጠፋው ልጅ ወደ አባቱ ቤት ለመግባት የቻለው ንስሐ ከገባ በኋላ ነው። የሉቃስ ወንጌል ምዕራፍ 15 ላይ ንስሐ ኃጢአትን ለመደምሰስ በክርስቲያኖች ሕይወት ውስጥ እጅግ አስፈላጊና አይነተኛ መፍትሄና መሳሪያ ነው። ንስሐ ማለት ነው። በመጽሐፍም ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም በማለት መጻፉ ይህንኑ ለማስተማር ነው። የሐዋርያት ሥራ ምዕራፍ 3 ከቁጥር 19 ላይ ቅዱስ ይስሐቅ ንስሐ ካልተገባበት ኃጢአት በቀር እግዚአብሔር ይቅር የማይለው የለም በማለት የተናገረው ቃልም ይሄንኑ ጭራሽኑ የሚያጸና ነው። ስለዚህ ከጥምቀት በፊትም ሆነ በኋላ ንስሐ ለክርስቲያን መንፈሳዊ ሕይወት እጅግ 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 አስፈላጊ መሆኑን ማወቅ ተገቢ ነው። ከጥምቀት በፊት ሰውነትን ለማንጻትና ለጥምቀት ለማዘጋጀት፣ ከጥምቀት በኋላ ደግሞ የተሰራውን ኃጢአት ለመደምሰስ ንስሐ አስፈላጊ ነገር ነው ማለት ነው። አስፈላጊ፣ በጣም አስፈላጊና ጠቃሚ ነገር ነው። ስለዚህ ሁላችንም ቅዱስ ቁርባን ከመቀበላችን በፊት ንስሐ ልንገባ ያስፈልጋል። አንዳንድ ሰው ደግሞ ንስሐን ይፈራል። ይሄን ያህል እንግዲህ የሚያስፈልግ መሆኑን አሁን እናንተ ተረድታችኋል። አሁን እናንተ ለምሳሌ እንደማያስፈልግ አያስፈልግም ብላችሁ ካመናችሁ አይ በቃ ንስሐ አልገባም ምናምን ትላላችሁ። ግን አስፈላጊ መሆኑን ደግሞ ስታውቁ ለንስሐ መነሳሳት አለባችሁ እናንተ ማለት። አሁን ይህንን ቪዲዮ ያያችሁ የተማራችሁ ለንስሐ መፍጠን አለባችሁ። አሁኑኑ ንስሐ መግባት አለባችሁ። ንስሐ ከገባችሁ በኋላ ምን ማድረግ አለ? ስጋ ወደሙ መቀበል። እንደነገርኳችሁ ከስጋ ወደሙ በፊት ነው እንጂ ንስሐ ከስጋ ወደሙ በኋላ አይደለም። ግን ከስጋ ወደሙ ከተቀበልን በኋላ መግባት የለብንም ማለት አይደለም። ለምሳሌ እኔ ዛሬ ንስሐ ብገባና ከዛ ስጋ ወደሙ ብቀበል ከዛ በኋላ ከተቀበልኩ በኋላ ኃጢአት አልሰራም ማለት አይደለም። ብችል እቆጠባለሁ፣ ብችል ማለት ነው። ግን ሰው ነኝና ልሳሳት እችላለሁ። ከተሳሳትኩ ደግሞ ያው ከስጋው ደግሞ ስለተቀበልኩኝ ከአሁን በኋላ ንስሐ አያስፈልገኝም ማለት አይደለም። ስጋው ደግሞ ከተቀበልንም በኋላ ንስሐ ዕለት ተዕለት የሰው ልጅ ኃጢአት ስለሚሰራ ንስሐ የግድ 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 ያስፈልገዋል ማለት ነው። ስለዚህ እናንተም ንስሐ ገብታችሁ ከዛ በኋላ ስጋ ወደሙ ተቀበሉ። ግን ንስሐ ሳትገቡ እንዳትቀበሉ። ንስሐ ሳትገቡ ብትቀበሉ ዕዳ፣ የስጋ ወደሙ ዕዳ በእናንተ ላይ ይሆናል ማለት ነው። ስለዚህ ስጋ ወደሙ ከመቀበላችሁ በፊት ንስሐ ግቡ። ከገባችሁ በኋላ ተቀበሉ። የዛን ስጋ ወደሙ ለእናንተ ምን ይሆናል? የዘላለም ሕይወት ይሆናል ማለት ነው። ስለዚህ የንስሐን አስፈላጊነት እንደዚህ ተማምረናል። በቀጣይ ደግሞ ክፍል 4ን እንቀጥላለን። Subscribe አድርጋችሁ የደወል ምልክቷን ነክታችሁ ጠብቁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ጸልዩ